አንድ ወር ያህል እዚሁ እያደሩ ጥናት ፕሮግራም ተካሂዶ እዚሁ በደንብ አድርገን ደግፈናል። አሁንም ይህንን በጀት ተይዟል። እንደዚሁ ከወረዳ መደበኛ በጀት ላይ አስይዘን እንግዲህ አምና አንድ ወር ነበር፣ ዘንድሮ 3 ወር አድርገን ልጆቹን የምገባ ፕሮግራም አድርገን የተሻለ ውጤት የሚያመጡበትን ነገር ተፈጽመዋል። ሌላው አሁን አራት ትምህርት ቤቶች እየሰራ ነው የጥገና ስራ። ማህበረሰቡ ግማሹን ከቻለ እኛ ግማሹን እየቻል አራት ትምህርት ቤቶች እየተሰሩ ነው ማለት ነው።
በክረምት ወቅት ሲሰሩ የነበሩ በርካታ የበጎ ፈቃድ ተግባራት በበጋውም ተጠናክረው እንዲቀጥሉ በትኩረት ይሰራል አሉ የደሴ ከተማ አስተዳደር ምክትል ከንቲባና ጤና መምሪያ ኃላፊ አቶ ሰይድ ዩሱፍ። ኃላፊው ይህን ያሉት የደሴ ከተማ አስተዳደር የ2016 ዓ.ም የክረምት ወራት የበጎ ፈቃድ አገልግሎት ማጠቃለያና የ2017 ዓ.ም የበጋ በጎ ፈቃድ ማስጀመሪያ መርሃ ግብር በተካሄደበት ወቅት ነው። አንተነህ ጸጋዬ ተጨማሪ ዘገባ አዘጋጅቷል።
በደሴ ከተማ አስተዳደር የ2016 ዓ.ም የክረምት ወራት የበጎ ፈቃድ አገልግሎት በተጠናከረ መልኩ ሲሰራ መቆየቱ ይታወሳል። አሚኮ ያነጋገራቸው የከተማዋ ወጣቶች በተለያዩ ዘርፎች ሲሳተፉ እንደነበር ተናግረዋል።
በራሳችን ችግኝ አፍልተን እነዛን የመትከል ስራ ሰርተናል። ከዛ ውጪ የደብተር ማሰባሰብ፣ የአልባሳት ቁሳቁስ ማሰባሰብ እነዚህን ስራዎች ሰርተናል። በተጨማሪ እንደ ደሴ ከተማ ወጣት ጥምረት ደግሞ ለ30 ሴቶች የሚሆን የፓኔል የምግብ ዝግጅት በወይዘሮ ስህን ትምህርት ቤት ለ15 ቀን የትምህርት ዝግጅት እሱን የምግብ ዝግጅት ፕሮግራም እንዲሰጣቸው አደረግን።
እንደኛ ክፍለ ከተማ በጣም በርካታ ብዙ ቤቶችን ጠግነናል። አዳዲስ ቤቶችን ደግሞ ሙሉ ለሙሉ ምንም የሌለው ቦታ ላይ ሶስት አዳዲስ ቤቶችን ሰርተናል። በጥገና ደረጃ ደግሞ የተለያዩ ወደ 8 የሚደርሱ ቤቶችን ጠግነናል። ተማሪዎችን በጣም በርካታ ብዙ ተማሪዎችን ወደ 2000 ምናምን ተማሪዎች የተለያዩ የደብተርና የእስክሪብቶ ድጋፍ እንዲያገኙ አድርገናል።
ተነስተንበታል። ይሄን አድርገናል። ይሄን በቂ ስላልሆነ አሁን በበጋው ብዙ ነገሮችን አስበናል ልንሰራ ማለት ነው። እየተዘጋጀን ነው። ብዙ ልጆች እንደኛ እንዲተኩልንም ብዙ እንቅስቃሴ እያደረግን ነው።
የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ተወካይ ይህይስ ኃይሉ በ2016 ዓ.ም የክረምት ወራት የበጎ ፈቃድ አገልግሎት ከ131 ሺህ በላይ የሚሆኑ ወገኖችን ማሳተፍ ተችሏል ብለዋል።
ወደ 131,700 ገደማ የማህበረሰብ ክፍል፣ ወጣትም ደግሞ ከዚህ ውስጥ በ83,000 ወጣት በክረምት የበጎ ፍቃድ በ14 ተግባራት ሲሳተፉ ቆይተዋል። እነዚህ 14 ተግባራት እንግዲህ አንዱ የአረንጓዴ አሻራ የችግኝ ተከላ ፕሮግራም ነው። በዚህ ፕሮግራም ላይ እንግዲህ ከ2 ሚሊዮን በላይ ችግኞችን ለመትከል ነበር እቅዳችን። 2.4 ሚሊዮን ችግኞችን ለመትከል ተችሏል። ሌላው እንግዲህ አረጋውያንን ድጋፍና እንክብካቤ ማድረግ፣ የቤት መስራት እቅድ ነው። ወደ 27 ቤቶችን ሰርተን 84 የሚጠጉ የማህበረሰብ ክፍሎችን ተጠቃሚ ለማድረግ ተሞክሯል።
በስራውም መንግስት ያወጣው የነበረውን ከ95 ሚሊዮን ብር በላይ ወጪ ማስቀረት ተችሏል ያሉት አቶ ይሄይስ ኃይሉ የበጎ ፈቃድ ተግባሩ ዘርፈ ብዙ ጥቅም ነበረው ሲሉ ገልጸዋል።
ይሄ የክረምት የበጎ ፍቃድ ለማህበረሰቡ ብቻ ሳይሆን ወጣቶቹም ከማህበረሰቡ ጋር ትምህርት የወሰዱበት፣ ትምህርት ያገኙበት፣ experience share ያደረጉበት፣ የማህበረሰቡ እሴት ባህል የተማሩበት፣ ይሄ ብቻ ሳይሆን መንግስትና ወጣቱና ማህበረሰቡን ያገናኘ ድልድይ የሆነበት ሂደት ስለሆነ ዘርፈ ብዙ ጠቀሜታ የነበረው ፕሮግራም ነው ብዬ ነው የምወስደው። ይህን ፕሮግራም እንግዲህ በበጋ ለማስቀጠል ሰፊ ንቅናቄ እያደረግን ነው። በዚህ በበጋ ወራት የበጎ ፍቃድ ስራ ከ51 ሺህ በላይ ወጣቶችን ደግሞ ተጠቃሚ አድርገን ማለት አስተሳታፊ አድርገን ለማሳተፍ ታቅዷል።
የደሴ ከተማ አስተዳደር ምክትል ከንቲባና የጤና መምሪያ ኃላፊ ሰይድ የሱፍ የበጎ ፈቃድ አገልግሎቱ በክረምት ወራት ብቻ እንዳይታጠር በሚቀጥሉት 9 ወራትም ተጠናክሮ ይቀጥላል ነው ያሉት።
ከእስከዛሬው በጣም ለየት ባለ መንገድ የህብረተሰቡ እገዛ፣ የየክፍለ ከተማ ያስተባብሩ የነበሩ አመራሮችም ትብብርና እገዛ በጣም የተሻለ በመሆኑ የተሻለ ስኬት ነበር የነበረው እና ይሄንን መጋጋል በክረምቱ አስቀጥለን መቀጠል ይኖርብናል። ህዝቡ አሁን የበጎ ፈቃድ አገልግሎትን ባህል እያደረገው ነው ያለው። ከወጣት አልፎ መላ ህብረተሰቡ እየተሳተፈበት ነው ያለው። ስለዚህ የከተማችን ችግር በጣም ሰፊ ነው። ማህበራዊ ችግሩ በጣም ሰፊ ነው። ይሄ ችግር በመንግስት ብቻ የሚቀረፍ አይደለም። ወጣቱ ሊሳተፍበት ይገባል። በአቅሙም፣ በገንዘቡም፣ በጉልበቱም፣ በጊዜውም፣ በአመለካከቱም። ስለዚህ ይሄንን ስራ passion ወጣቶቹ በዚህ ዘርፍ ላይ ያላቸው ውስጣዊ የሰብአዊ አመለካከቱ በጣም እያደገ የመጣ ስለሆነም በክረምትም ማጠናክረን መሄድ ይኖርብናል።
የ2016 ዓ.ም የክረምት ወራት የበጎ ፈቃድ አገልግሎት ማጠቃለያና የ2017 ዓ.ም የበጋ ወራት የበጎ ፈቃድ አገልግሎት እቅድ ትውውቅ መርሃ ግብር በደሴ ከተማ ተካሂዷል።
የተወደዳችሁ ተመልካቾቻችን ስለነበረን አብሮነት እናመሰግናለን። ከአሚ